በአፍሪካ በ2030 ወባን እስከ ወዲያኛው ለማጥፋት ታልሞ እየተሰራ ሲሆን በሀገራችንም ይህን እቅድ እውን ለማድረግ የተለያዩ ስራዎች እየተሰሩ መሆናቸው ተነግሯል። በየዓመቱ ሚያዝያ 17 ተከብሮ የሚውለውን ዓለም አቀፍ የወባ ቀን አስመልክቶ በትላንትናው ዕለት በጤና ሚኒስቴር በተሰጠው ጋዜጣዊ መግለጫ በሀገር አቀፍ ደረጃ ወባን ለመከላከልና እስከ ወዲያኛው ለማጥፋት በተሰሩ ስራዎች ዙሪያ ማብራሪያ ተሰጥቷል። የጤና ሚኒስትር ዴኤታው ዶክተር ደረጀ ዱጉማ በሰጡት መግለጫ በሀገራችን አሁን ያለው የወባ ስርጭት በወረርሽኝ ደረጃ አይደለም ያሉ ሲሆን የጸጥታ ችግር ባለባቸው አካባቢዎች ላይ ግን ስርጭቱ ከፍ ያለ መሆኑን ገልጸዋል።
በዚህ ዓመት ወባ በወረርሽኝ የተገኘበት ቦታ የለም። ቢሆንም ግን በርከት ያሉ ወረዳዎች ላይ፣ በተለይ ራቅ ያሉ ቦታዎች ላይ፣ የጸጥታ ችግር ባለበት ቦታ ላይ፣ እንዲሁም ደግሞ በአግባቡ ስራዎችን ገብቶ በደንብ የጤና አመራር መስራት ባልቻለበት ቦታ ላይ የቁጥር መጨመር ይታያል። የቁጥር መጨመሩ ከትንሽ እስከ ሰፋ ያለ ቁጥር የጨመረበት ቦታ አለ። ግን በወረርሽኝ ደረጃ የተፈረጀ ወረዳ እንደሌለ በዚሁ ማንሳት እፈልጋለሁ። ይሄ በቀጣይነትም የሚሰራ ስራ ይሆናል። ከዚህ ውጭ እንግዲህ በተለይ በሀገራችን በተከሰተው በተለያዩ ቦታዎች ላይ የጸጥታ መደፍረስ ባለበት ቦታ ላይ ዜጎች ተጨማሪ ሕክምና መድኃኒት ሊያስፈልጋቸው ስለሚችል ከ500 ሺህ በላይ ሰዎችን ማከም የሚችሉ ሕክምና መድኃኒቶችን ገዝተን ወደ ሀገር አስገብተናል። ስለዚህ የትኛውም አይነት ተጨማሪ ጫና ቢመጣም ዜጎቻችን ጋር መድረስ እንደምንችል በዚሁ ማንሳት እፈልጋለሁ።
ወባን ለመቀነስ በተሰራው ስራ ከዓመት ዓመት በበሽታው የሚያዙና የሟቾች ቁጥር እየቀነሰ መምጣቱን የገለጹት ሚኒስትር ዴኤታው፣ በያዝነው ዓመት በተከሰተው የጸጥታ ችግርና ወቅቱን ያልጠበቀ የዝናብ ወቅት ምክንያት በአንዳንድ አካባቢዎች በበሽታው የተጠቁ ሰዎች ቁጥር ከፍ ቢልም በአገር አቀፍ ደረጃ ግን በወባ ተይዘው ሕይወታቸው የሚያልፍ ሰዎች ቁጥር እየቀነሰ መምጣቱን ተናግረዋል። ወባን ለመከላከል በማህበረሰብ ዘንድ በተሰራው የግንዛቤ ማስጨበጫ ስራ ማህበረሰቡ አካባቢን ማጽዳት ላይ እንዲሁም የአጎበር አጠቃቀም ላይ ለውጥ ማምጣቱን ተናግረዋል። የወባ ትንኝ ቁጥጥር ላይ በተሰራው ስራም ከዓመት ዓመት ስርጭቱን መቀነሱን የተነገረ ሲሆን በያዝነው ዓመት ብቻ 8 ሚሊዮን አጎበር መከፋፈሉን ተናግረዋል። ሌላው በሽታውን ለመከላከል የሚሰራው ስራ የምርመራና ሕክምና አቅምን ማሳደግ ነው ያሉት ሚኒስትር ዴኤታው፣ በዚህም በ2013 በጀት ዓመት 4 ሚሊዮን ሰዎችን ማከም የሚችሉ መድኃኒቶች ወደ ተለያዩ አካባቢዎች ማከፋፈል መቻሉን ተናግረዋል።
በሀገራችን እንግዲህ የህሙማንና የሞት ቁጥር እየቀነሰ ነው ያለው። በቀጣይነት ግን ሰፊ ስራ መስራት ያስፈልጋል እንደቀነሰ እንዲቆይ። በ2013 በአጠቃላይ 1.2 ሚሊዮን ሰዎች ናቸው በወባ የተያዙት። በዚህ ዓመት 2014 በ9 ወር ውስጥ 1.1 ሚሊዮን ሰዎች ናቸው እስካሁን በወባ የተያዙት። እንግዲህ በቀሩ 3 ወራት ውስጥ ከዛ ሊያልፍም ላያልፍም ይችላል። የእኛ ስራ ነው የሚወስነው ማለት ነው። በደንብ ጠንከር አድርገን ከሰራን ቁጥሩን በዚሁ መያዝ እንችላለን ብለን እናስባለን። የሞት ምጣኔውንም ከወሰድን በእጅጉ ቀንሷል። በ2013 135 ሰዎች ናቸው ህይወታቸው በወባ ያለፈው። በዚህ ዓመት እስከ 9 ወር 125 ሰዎች ናቸው በህይወታቸው ያለፈ። ስለዚህ በየአመቱ መቀነስ ይታያል።
ሙሉ በሙሉ ወባን ለማጥፋት አሁንም በርካታ ስራዎች ሊሰሩ እንደሚገባ የጠቆሙ ሲሆን በሀገራችን ያለው የመልክዓ ምድር አቀማመጥ፣ ተለዋዋጭ የሆነ የአየር ንብረት ጨምሮ በበርካታ ምክንያቶች በወባ ተጋላጭ የሆኑ የህብረተሰብ ክፍሎች አሁንም በመኖራቸው ተጨማሪ ስራዎች ሊሰሩ እንደሚገባና ለዚህም ሁሉም አካላት ርብርብ እንዲያደርጉ ጥሪያቸውን አቅርበዋል።
በዚህ ሰዓት በ565 ወረዳዎች ላይ ወባን ጨርሶ ማስወገድ ላይ ሰፊ ስራ ተሰርቷል። በዓለም አቀፍ ደረጃ በርከት ያሉ አገራት በዚህ ስራ ላይ እየሰሩ ነው የሚገኙት። ውጤታማ የሆኑም አሉ። ሶስት አራት ሀገራት ወባን ጨርሰው አጥፍተዋል። ኢትዮጵያም ደግሞ ይህንን የማስወገድ ስትራቴጂ በሚገባ ልተገብር የምትችልና ውጤታማ ልትሆን የምትችል ሀገር እንደሆነች ይታወቃል። ለዚህ ደግሞ ተባብረን መስራት አስፈላጊ ነው የሚሆነው።
በፈረንጆቹ 2020 በዓለም 141 ሚሊዮን ዜጎች በወባ የተያዙ ሲሆን 761 ሺህ ሰዎች ደግሞ በበሽታው ሳቢያ ህይወታቸው አልፏል። ከእነዚህም ውስጥ 95% የሚሆኑት በአፍሪካ ከሰሃራ በታች ባሉ ሀገራት የሚገኙ ናቸው።